ሰላምና ጤና ከእናንተ ጋር ይሁን እያለን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ ወቅታዊ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ወደ ወቅታዊ መረጃዎች አለፍን። በቅድሚያም ወደ ሀገር ውስጥ መረጃ አለፍን። በየመን በደረሰ የጀልባ መስመጥ አደጋ 20 ኢትዮጵያውያን ስደተኞች ሞቱ። በየመን ደቡብ ግዛት በባህር ዳርቻ ላይ በደረሰ የጀልባ መስመጥ አደጋ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ የስደተኞች ተቋም IOM ገልጿል። ታይዝ በተባለው ግዛት በሚገኘው ደቡብ አካባቢ ጥር 10 2017 ዓ.ም አደጋው እንደደረሰ ገልጿል። በአደጋው 11 ወንዶች እና 9 ሴቶች የሆኑ ኢትዮጵያውያን የሞቱ ሲሆን ጀልባው በአጠቃላይ 35 ኢትዮጵያውያን ስደተኞች ይዞ እየተጓዘ ነበር። በየመናዊ ካፕቴንና ጅቡቲያውያን በተባበሩት የነበረው ጀልባ የተገለጠው አል ሀጂጅ የተባለ አካባቢ አቅራቢያ እንደሆነ IOM በድህረ ገጹ ባወጣው መግለጫ ጠቅሷል። በመንግስት ድርጅት ዓለም አቀፍ የስደተኞች ድርጅት IOM ዛሬ ጥር 14 2017 ዓ.ም ባወጣው መግለጫ በአደጋው 15 ኢትዮጵያውያን እንዲሁም ሁለት የየመናዊ ጀልባው ሰራተኞች ሕይወት ተርፈዋል። በአደጋው በተረፉት ሰዎች ከፍተኛ እንግልት በኋላ ወደ ባህር ዳርቻው በሕይወት መድረሳቸውን መግለጹን ተካቷል። በጅቡታዊ አማርታ የተነሳው ጀልባ ላይ በደረሰበት የመገልበጥ አደጋ ምክንያት ከፍተኛ ነፋስ መሆኑንም ተነግሯል። የየመን IOM ቅርንጫፍ የስራ ኃላፊ አብዱሳዲ ኢሶቪ እንዳሉት አሰቃቂ አደጋ ስደተኞች የተሻለ ሕይወት ፍለጋ የሚያሳልፉትን አሰቃቂ ሁኔታ የሚያስታውስ ነው ብለዋል። አንድም ሕይወት ቢሆን ዋጋዋ ብዙ ነው። በዓለም አቀፍ ማህበራዊ ችግሮች የስራ በመንቀል የህገ ወጥ ስደተኞችን ምክንያት ማስወገድ አለበት። በዚህ መንገድ በስደተኞች ክብር ይጠበቃል ሲሉም አሳስበዋል። የህገ ወጥ ብዙ አዘዋዋሪዎች ሰንሰለት ለመበጠስና ለስደተኞቹ የተሻለ መንገድ ለመፍጠር የሚደረገውን ጥረት ቢቀጥልም አሁንም በርካታ ሕይወቶች እየቀጠፈ ይገኛል። በባህር የሚያቋርጡ ስደተኞች ላይ ከሚደርሰው አደጋ አንጻር የየመን በባህር ዳርቻ አካባቢ ከዓለም የከፋው ቦታ ነው ሲል IOM ገልጿል። እንደ አውሮፓውያን አቆጣጠር በ2024 ብቻ IOM 60 ሺህ ስደተኞች የየመን መድረሳቸውንም ዘግበዋል። እንደ አውሮፓውያን አቆጣጠር በ2024 ብቻ IOM 60 ሺህ ስደተኞች የመን መድረሳቸውንም ዘግቧል። በ2014 ጀምሮ በባህር ላይ ባጋጠማቸው አደጋ 3435 ሰዎች መሞታቸውንና የደረሱበት እንደማይታወቅ ተቋሙ ዘግቧል። በእነዚህ መካከል 1416 ሰጥመው ነው ሕይወታቸውን ያጡት። በአሁኑ ክስተት ስደተኞች የሚገጥማቸው ችግር ለመቅረፍ የሚደረገው ጥረት ያለውን ሚና የሚያሳይ መሆኑን የስደተኞች ተቋም ገልጿል። በግጭቱ፣ የአየር ንብረት ለውጥ እና በደህንነት ምክንያት አብዛኞቹ ኢትዮጵያውያን በየመን በኩል አድርገው ወደ ባህር ሰላጤ ሀገራት ይሰደዳሉ። በእነዚህም ሀገራት የሚጠይቃቸውን ብዝበዛ፣ ጥቃትና ለህይወት የከፋ ሁኔታ ነውም ብለዋል። IOM በየመን በኩል የሚያልፉት ስደተኞች የጤና አገልግሎት፣ ምግብ፣ መጠለያ፣ ከለላ በመስጠት IOM ጥረቱን እንደሚቀጥል አስታውቋል። ሆኖም ግን አቅርቦት እና ፍላጎቱ ጋር እንደማይመጣጠን ጠቁመዋል። በዓለም አቀፍ ትብብርና የገንዘብ ድጋፍ ጨምሮ በጋራ በስደተኞች ደህንነትን ለመጠበቅ ነፍስ ማዳን ይቻላልም ብለዋል። ባለፉት ዓመታት ሰኔ ወር ላይ አብዛኞቹ ኢትዮጵያውያን የሆኑ ስደተኞች አሳፍራ ስትጓዝ የነበረችው ጀልባ በየመን በባህር ዳርቻ አቅራቢያ ተገልብጦ ቢያንስ 49 ሰዎች በተመሳሳይ መሞታቸውንም አይዘነጋም። ጀልባ 2060 የሚጠጉ ሰዎችን አሳፍሮ የነበረ ሲሆን ለመገልበጥ የሚያበቃቸው ከባድ ነፋስ ምክንያት ነውም ብለዋል። በተጨማሪም ባለፉት ዓመታት ሚያዝያ ወር ላይ ብቻ በተከታታይ በደረሰው ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን በባህር ውስጥ ሰጥመው ለሞት መዳረጋቸውንም መዘገቡ ይታወሳል። በተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው በአውሮፓውያኑ 2024 ብቻ 97 ሺህ ስደተኞች ጦርነቱ ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞቹ ወደ ሀገሪቱ በአደጋው በባህር ጉዞ መግባታቸውንም ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ሳዑዲ አረቢያና ሌሎች በባህረ ሰላጤ ሀገራት የሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስም ቆይቷል። እነዚህ አደገኛ መንገዶች የሚጓዙበት አብዛኞቹ ኢትዮጵያውያን ሲሆኑ በህገወጥ ሰዎች አዘዋዋሪዎች ከፍተኛ ገንዘብ በመክፈል በተጨማሪም እንግልትና በደል እንደሚደርስባቸውም ተናግሯል።